ሰላም በያላችሁበት ይሁን ውድ ኢትዮጵያውያን። የስንክሳር ትረካዎች ቻናል የተለያዩ ጽሁፎችን የሚተረኩበት ቻናል ሲሆን ዛሬ ይዘንላችሁ የቀረብነው ከአሌክስ አብርሃም ከዕለታት ግማሽ ቀን ከሚለው መጽሐፍ ውስጥ አዲስ ዓመትና አዲስ እርምጃ እንሆ እናቀርብላችኋለን። ቻናሉን ቤተሰብ በመሆን አዳዲስ ትረካዎች ይደርሷችኋል። እናመሰግናለን። አዲስ ዘመንና አዲስ እርምጃ። አብቹ ምን ሆነሃል? ለምቦጭህን ጣልክሳ ትለኛለች እናቴ። ዝም። አንተን እኮ ነው። ዝም። ያዘህ እንዴ እላታለሁ ራሴን ከፍና ዝቅ እያደረኩ። ተራመድበት ይለቅሃል ትለኝና ወደ ስራዋ። በቃ ይሄ ሁሉ ለዚህ ነው። ከዚህ አባቴ ምን ሆነሃል አንተ? ምንም። እና ምንድን ነው ፊትህን የሐምሌ ሰማይ ያስመሰልከው? ዝም። ያዘህ እንዴ? ትንሽ እለዋለሁ። አይዞህ ተራመድበት ይለቅሃል። ቢላዋና ቢላ እያፋጨ ወደሚያርደው በግ ይሄዳል። እህቴ ትመጣለች። አቡቹ ያዘሽ እንዴ ትለኛለች። አዲስ ዓመት ድንጋዩ የገጠጠውን ተራራ በአደይ አበባ ሲያስውብ፣ የቀዘቀዘው ምድር በመስከረም ጣፋጭ ፀሐይ ሲያሞቅ፣ ተፈጥሮን በአስገራሚ ጥበብ ሲቀያይር፣ ለምንድን ነው ለእኔ ሁልጊዜ ተመሳሳይ ችግር ይዞልኝ የሚመጣው? ነፍስ ካወኩኝ ጀምሮ በየዓመቱ የአዲስ ዓመት ችግር የታወቀ ነው። ሁልጊዜ ተመሳሳይ ምሬት አማርራለሁ። ሁልጊዜ ተመሳሳይ ተስፋ ይሰጠኛል። ለእናቴና ለአባቴ ጉዳዩን በምሬት አሳውቄያለሁ። አሁን አንዴ ሆኗል፣ ለሚቀጥለው ይስተካከላል ይሉና ለሚቀጥለው ግን ያው ነው። እንዲህ ያስቸገረኝ ጉዳይ ለበዓል ተብሎ የሚገዛልኝ አዲስ ጫማ መጥበቡ ነበር። ደግሞ እኮ አንዴ ሁለቴ አልነበረም፣ ሁልጊዜ ጫማ ቤት ስለካው ልኬ የነበር፣ እቤትም ስሞክረው ምንም እንከን ያልነበረው ጫማ የበዓሉ ዕለት ተጫምቼው ትንሽ ወዲያ ወዲህ ስል አውራ ጣቴን ቀፍድዶ መያዝ፣ ከተረከዜ በላይ መፈግፈግና መላጥ ይጀምራል። የተላጠው እግሬ አዲሱ ጫማ ሲነካው በተራመድኩ ቁጥር እሳት ባህር ውስጥ እግሬን ነክሬ እየወጣው ያህል ይመስላል። ቃጠሎ አይጣል። ስንት ቦታ እንቁጣጣሽ እያልኩ ከጓደኞቼ ጋር እዞራለሁ ያልኩ ልጅ አስሮ ቁጭ ያደርገኛል። ታዲያ ችግሩን ከስር መሰረቱ አይቶና መርምሮ እንደማቃለል አባቴም ሆነ እናቴ እንዲሁም እህቱና ወንድሞቼ የማይሆን ምክንያት ይደረድራሉ። እኔም ምለው ስትለካው እኮ ልክ ነበር አይደለም እንዴ? አሁን ምን ሆነና ጠበበ? ስትመርጥ አይታ አትመርጥም ይላል አባባ። የግራ እግሩ ከቀኙ ይተልቃል፣ አንድ አይነት ቁጥር ያላቸው ጫማዎችም አይበቁትም ይላል ወንድሜ። ተመልከቱ ችግሩን ተፈጥሮ ሊያደርገው ሲንደረደር። እናቴ ፈገግ ትልና እስቲ ተዉት፣ ምርጫ ላይ የማይሳሳት ማን አለ? ሁሉስ በኋላ ቀንበር ሲጠበው መራመጃ ሲያጣ አይደል የሚያኮርፈው? ጫማ ቤትማ ተደርድሮ ሲያዩት ሁሉም ጫማ ጥሩ እኮ ነው የሚመስለው፣ መራመድ ሲጀምር ነው ጣጣው ትላለች። ቅሬታ እንደ ተቃውሞ የማየት አባዜ የተጠናወተው አባቴ በቃ ጠበበኝ ካልክ ጉዳይ እንዳይለኝ ስለምሰጋ ጫማ ቤትም እያለው መጥበቡን ባውቅም አልናገርም። እቤትም መጥቼ ስለካው ስለምጓጓ ጥበቱ አይታየኝም። ስመርጠውና ሲገዛ ደስ ያለኝ ጫማ ቆይቶ አላራምድ ይለኛል። ሻጮቹ ይችን ቀን ቀድመው ያወቁ ይመስል ጫማ ቤቱ ግድግዳ ላይ በቀይ ቀለም የተሸጠ ዕቃ አይመለስም የሚል ጽሑፍ ተለጥፏል። የቸገረ ነገር። እንዲህ ጫማ የጠበኝ አኩርፌ ቁጭ ባልኩበት ሬዲዮ፣ ቴሌቪዥኑ በአዲስ ዓመት የተሻለ እምርታ እናሳያለን፣ እርምጃችን ፈጣን ይሆናል፣ በዚያ ገስግሰን በዚህ ሮጠን እዚያ ጋር እንደርሳለን እያለ ይደሰኩራል። ታዲያ እኔ እፈራለሁ። ሀገሩ ሁሉ ሮጦ ጫማዬ የጠበበኝ እኔ ብቻ መንደር ውስጥ እንዳልቀር እፈራለሁ። ግን በስንት እርዳታና በአጎትና በአክስት ድጎማ በዓመት አንድ የተገዛ ጫማ ሲጠባ አያበሳጭም? አያናድድም? አንድ ጊዜ ደግሞ አባባ ያው እያደገ ነው የሚሄደው ብሎ ሰፊ ጫማ ገዝቶልኝ መጣ።
ስራመድ ውልቅ ውልቅ የሚል። ግድ የለም ገበር ደልድልበትና ወፈር ባለ ካልሲ ስታደርገው ልክ ይመጣል አለ። በምክሩ መሰረት ገበርና ወፈር ያለ ካልሲ ባደርግ ጫማው ያው እንደሰፋ ነበር። እንደውም ያ ጫማ በተራመድኩ ቁጥር ወልቆ መንገድ ላይ እንዳይቀር እግሬን ከመሬት ሳላነሳ እየጎተትኩ መሄድ ተለማመድኩ። ከዓመት በኋላ ጫማው አልቆ አረማመዴ ያው እግር መጎተት ሆኖ ቀርቶ ነበር። ከዛን ጊዜ ጀምሮ ነው የሰው አረማመድ ዝንፈት ከአካላዊ ጤና ጋር ብቻም ሳይሆን ከጫማው ታሪክ ጋርም ሊያያዝ እንደሚችል የተረዳሁት። ለዚሁም ደግሞ አባቴ ምን እንደ በሽተኛ እግርህን ትጎትታለህ፣ እንደ ልጅ ነጠቅ ነጠቅ ብላ አትራመድም ብሎ ይቆጣ ነበር። አንዴ ሲጠበኝ አንዴ ሲሰፋኝ በጫማ ምክንያት አዲሱን ዓመት ሳላጣጥመው ያልፋል። ታዲያ ለበዓሉ የአባቴ ጓደኞች ቤት ይሰበሰቡና እየበሉ እየጠጡ ይፈላሰፋሉ። ስለ ጫማ ሳይሆን ስለ ጊዜ። እንደ ዘመን ደስ የሚል ነገር ምን አለ? ዘመነ ማነትስ ከዘመነ ምንትስ ልቀቅ አትልቀቅ ጦር አይማዘዝ አይነዛነዝ፣ ስልጣኑን በሰላም አስረክቦ ለአዲሱ ዘመን የተዘጋጀውን የአደይ ዙፋን እያየ ወደ ተዘጋጀለት የታሪክ ኮረጆ መሄድ። እስከምትቀጥለው ዓመት ልቆይ ምናምን ላንተ ሙቼ ተፈልጬ አይል። ዘራፍኔ ጊዜ እልፍ አላፍ ሰከንድ፣ ሚሊዮን ደቂቃ፣ እልፍ አላፍ ሰዓት እያለ አይፎክርም። በስልጣን ዘመኑ ሳያዳላና ሳያዛንፍ ለሰው ለእንስሳቱ ለሳር ለቅጠሉ እኩል እድል ሰጥቶ አስጨፍሮ እንደገባ ሲወጣም አስጨፍሮ መሰስ ነው። ጊዜ በሃይማኖት አያደላ፣ በዘር አያዘነብል፣ ቂም በቀል ፊቱን አያጠቁር፣ ላጨበጨቡለት ጅራቱን አይቆላ። ጊዜ አስተማሪ፣ ጊዜ ሀቅ ፈራጅ ይላሉ። እየጠጣችሁ ነይ እስቲ ቅጅለት ባዩሽ ይላል አባቴ። የለም የለም በቃኝ፣ ራሴ ላይ ወጣች እኮ እቺ ጥይት የሆነች ጠላ ናት ይላል አባ እንግዳ። አይ እንደ ነገሩ ነው ይጠጡ ትላለች እናቴ። ልጆች እንቁጣጣሽ ይላሉ፣ አዲስ ልብስ ተውበው ይቦርቃሉ፣ ማስቲካና ከረሜላ ይናጠቃሉ፣ ይገዛሉ። እኔ ግን አዲሱ ጫማ ጠቦኝ እስረኛ አድርጎኛል። ከጠላው ጋና አጠገብ አኩርፌ ቁጭ ብያለሁ። ምን ነው ይሄ ልጅ እንደ ልጆች አይጫወት ይላሉ አባ ነጋ። ደግ ሰው ናቸው። ሆዴ ሞላ ብለው ዙሪያውን አይረሱም። በተደሰተ ሕዝብ መሃል የተከፋችን ነፍስ ያያሉ። ምን እሱ አመሉ ከሰው አይገጥም። በበዓል ቀን በኩርፊያ ተቆንኖ ይኸው ከጠዋት ጀምሮ አለ ይላል አባቴ። አሃ አቡቹ ና እስቲ ወዲህ፣ ልጄ ምን አደረጋችሁት? እረሱ እንኳን በበዓል በአዘቦትም ፋሲካ ነበር። አባ እንግዳ እጃቸውን ወደ ኮት ኪሳቸው እየሰደዱ ይጠሩኛል። ለበዓል ሳንቲም ሊሰጡኝ ነው። ወደ እሳቸው እያነከስኩ እሄዳለሁ። ምን ሆነ ነው ደግሞ የምታነክሰው? ጫማው እግሬ ልጦብኝ። ኤዲያ ዝም ብሎ ነው እንጂ ይኸው የአንተስ ልጅ የኃይሉ ልጆች ሁሉ ይህን አይደለም እንዲህ ያደረጉት ይላል አባቴ። የለም የለም አቶ አለሙ ካለ ነገሩ እርምጃ አይውረገረግም። ጥሩ ጫማ በልክ ሳይገዙ ተራመዱ፣ ተደሰቱ፣ በዓል ነው ማለት ተገቢም አይደለም። ችግራችን ምን ሆነና ጠበበን ስንል መጥበቡን ሆድ ሲያውቅ ዝም ብላችሁ ተራመዱ መባል አይደል? መስፋት መጥበቡን የሚያውቅ ባለ ጫማው ነው። ጎረቤት ላይ ስላማረ አንተም አርፈህ ተጫማ አይባልም ይላሉ ጋሻ ሰፋ። ታዲያ ድምፃቸውን ቀስ አድርገው እውነትም እቺ ጠላ ጥይት ናት ታፈላስፍ ጀምር ይላሉ። ለምን እንደሆነ እንጃ አንድ ሰው እያወራ የአድማጩን ትኩረት የሳበ ከመሰላቸው ቀልድ አስመስለው ቀልድ ቢያጡ እንኳን ረጅም ሳል በማሳል አድማጩን መረበሽና ለወሬው ትኩረት እንዳይሰጥ ማድረግ የሚወዱ ሰው ናቸው። ብዙ ጊዜ ታዝቤያቸዋለሁ። በጋሻ ሰፋ ቀልድ ሁሉም ይስቃል። በተለይ ቤተሰቦቼ የሚስቁት ሳቅ ቀልዱ ከሚገባው የሳቅ ዋጋ በላይ ነው። መረር ያለው የአባ እንግዳን ወቀሳ ማምለጫ ሰርጥም መሆኑ ሁሉም ይስቃል። እኔም ሳንቲሜን ተቀብዬ በህመሜ ፊቴን እንደከሰከስኩ እያነከስኩ ወደ ቦታ እመለሳለሁ፣ ወደ ጋኑ።
ወደ ጋኑ ስር። እዚያ ስር ኩርሲ ላይ ቁጭ ብዬ አረቄ ተጠቅልሎ የመጣበትን ቁራጭ አዲስ ዘመን ጋዜጣ እንዲዘረጋጋ በእጄ መዳፍ ዳጥ ዳጥ አድርጌ እያነበብኩ የቆዳና ሌጦ ኢንዱስትሪውን ለማዘመን የተወሰዱ እርምጃዎች የሚል ሀተታ። ምናልባት ይህ የቆዳ ኢንዱስትሪ ያሉት ነገር ሰፋ ሰፋ ያሉ ቆዳ ጫማዎች ለማምረት ተስፋ ነገር ይኖረው እንደሆነ ለማወቅ ቁልቁል ሳነብ ሀገራችን በቀንድ ከብት ሀብት ከአፍሪካ አንደኛ ከዓለም 10ኛ ናት ይልና ይቀጥላል። ሀተታው አያልቅም። ወደ ገጽ 16 ዞሯል ይላል። ገጽ 16 ደግሞ የለም። ምናልባት ሌላ ሰው ቤት ሌላ አረቄ ተጠቅልሎበት ሄዶ ይሆናል። ቴሌቪዥኑ ያውራል። በአዲሱ ዓመት የተሻለ እንቅስቃሴ ማድረግ ይኖርብናል። በሕይወታችን ውስጥ ወደ ተሻለ እድገት የሚያንደረድር እርምጃ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሕዝብ።